ጥያቄያቸው ብዛቱ፣ በዛ ላይ ደግሞ ነቢያቶቻቸውን ይቃረናሉ፣ ይጠይቃሉ፣ መልስ ይሰጣቸዋል፣ አይሰሩበትም። አደገኛ ነው ማለት ነው። ስለዚህ ሰአለ ሳኢሉን ሲባል እዚህ ላይ ጥያቄ መጠየቁ ሳይሆን የጥያቄው ውስጡ ምንድን ነው? እሱ ታዕጂዝ ነው ማለት ነው። የት አለ ዓዛብ የሚመጣው? እስቲ አምጣው፣ የት አለ እያሉ ነው የሚጠይቁት ማለት ነው። አላህም ይሄንን ነው እዚህ ቦታ ላይ የነገረን ነው። ጠያቂው ጠየቀ፣ የት አለ ዓዛብ? ቢዓዛቢን ዋቂዕ፣ የማይቀረው ዓዛብ፣ የማይቀረው ማለት ነው፣ መከሰቱ የማይቀር የሆነው ቅጣት የታል፣ የት አለ የሚመጣው፣ መቼ ነው የሚመጣው እያለ ይጠይቃል።
وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የተፍሲር ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው ሱረቱል መዓሪጅ ይሆናል። ሱረቱል መዓሪጅ ከመክያ ሱራዎች መካከል አንዷ ናት። በዚህ ሱራ ውስጥ አላህ ስብሓነሁ ወተዓላ ስለ ቅያማ ክስተትና ተጠራጣሪዎች ስለ ቅያማ የሚጠይቁትን ጥያቄ በማንሳት ይጀምራል። قال الله عز وجل: سأل سائل بعذاب واقع للكافرين ليس له دافع من الله ذي المعارج تعرج الملائكة والروح إليه في يوم كان مقداره 50,000 سنة فاصبر صبرا جميلا إنهم يرونه بعيدا ونراه قريبا يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما. يقول تعالى مبينا جهل المعاندين واستعجالهم لعذاب الله استهزاء وتعنتا وتعجيزا: سأل سائل، أي دعا داع واستفتح مستفتح بعذاب واقع للكافرين لاستحقاقهم له بكفرهم وعنادهم. ليس له دافع من الله، أي ليس لهذا العذاب الذي استعجل به من استعجل من متمردي المشركين أحد يدفعه قبل نزوله أو يرفعه بعد نزوله. سأل سائل፣ ጠያቂ ጠየቀ፣ بعذاب واقع፣ ተከሳች የሆነውን ቅጣት፣ የሚከሰተውን ቅጣት ጠየቀ። መች ነው የሚፈጠረው? አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው ويستعجلونك بالعذاب ولن يخلف الله وعده፣ ያስቸኩሉሃል፣ ያጣድፉሃል የቅጣቱን መከሰት ማለት ነው። ቅያማ አለ፣ ትቀሰቀሳላችሁ፣ ጀሃነም አለ እየተባለ ሲነገራቸው መቼ ነው፣ የታለ የሚመጣው፣ ይኸው እስካሁን አልመጣም እያሉ የሚያሾፉና እንደው ቢሆን እንኳን ያው እንደዚህ እያሾፍን እየቀለድን መከሰት ነበረበት፣ የታለ የተፈጠረው እያሉ ይጠይቃሉ ማለት ነው። የታለ አንተ ትቀጣላችሁ የምትለው ነገር የታለ? የስተዕጂሉነከ ቢልዓዛብ፣ በቅጣት ያስቸኩሉሃል። አምጣው፣ የታለ እስቲ የሚመጣ ከሆነ የታለ፣ ለምን አይመጣም፣ ለምን አያጠፋንም እያሉ ይጠይቃሉ አለ። በሌላው አያት ላይ እንዳለው አላህ ስብሓነሁ ወተዓላ ወየስተዕጂሉነከ ቢልዓዛቢ ወለን ዩኽሊፈ አላሁ ወዕደህ፣ አላህ ስብሓነሁ ወተዓላ ቀጠሮውን የሚያፈርስ የሚሽር አይደለም። أي وعذابه واقع لا محالة ማለት የአላህ ስብሓነሁ ወተዓላ ቅጣት ተከሳች ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም፣ ይከሰታል። ስለዚህ እነዚህ ከሃዲያኖች የሚጠራጠሩ ሰዎች ብዙ ነገር ነው የሚያነሱት ማለት ነው። የት አለ ይፈጠራል ያልከው፣ ይመጣል ያልከው፣ የት አለ የመጣው? በጣም ከሃዲያኖች በዲን ልእስላም ላይ ያላቸው ጥርጣሬ ከፍተኛ ስለሆነ ድሮም ዘንድሮም የሚያነሷቸው የተለያዩ ጥያቄዎች አሉ። ከነዛ መካከል ያው አላህ ሙስሊሞችን ሙእሚኖችን ይረዳል ትላላችሁ። ያው ሙስሊሞች በየቦታው እየተሰቃዩ ነው። የት አለ እስቲ? አላህ ስብሓነሁ ወተዓላ ደግሞ ምን እያለ ነው? ወለን ዩኽሊፈ አላሁ ወዕደህ፣ አላህ ቀጠሮውን የሚሽር አይደለም። ለሁሉም ጊዜ አለው ማለት ነው። የተመደበለት ጊዜ አለው።
ያ ጊዜ ሲመጣ ግን ማንም የሚመልሰው የለም። للكافرين ليس له دافع። بعذاب واقع የሚለው ይላሉ በውስጡ ምን መልእክት አለው? ይህ ቅጣት መከሰቱ የማይቀር የሆነውን ቅጣት ነው የሚጠይቁት፣ የት አለ እያሉ ማለት ነው። ስለዚህ سأل سائل ሲባል ያልገባው ሰው የሚጠይቀውን ጥያቄ አይደለም እዚህ ላይ የሚለው። ያልገባው ሰው ይጠይቃል። መቼ ነው? ነቢዩን صلى الله عليه وسلم ጠይቋቸዋል። ሰውየው አለ يا رسول الله متى الساعة፣ ቅያማ መቼ ነው? ዝም አሉ ነቢ صلى الله عليه وسلم። አሁንም ጠየቀ። መጨረሻ ላይ ምን አሉ? ጠያቂው የት አለ ካሉ በኋላ እኔ ነኝ ሲል ምን አሉት? ماذا أعددت لها፣ ምንድን ነው ያዘጋጀው ለቅያማ? መቼ ነው መቼ ነው ብለህ የምትጠይቀው ምን አዘጋጅተህ ነው አሉ። ስለዚህ ይጠየቃል። መቼ ነው የሚከሰተው ወይም ምልክቶቹ ምንድናቸው? ሐዲሱ ጅብሪል ላይም ተጠይቋል አይደለም? ነቢ صلى الله عليه وسلم ጅብሪል መጥቶ ምንድን ያላቸው? أخبرني عن الساعة፣ ስለ ቅያማ ንገረኝ። ما المسؤول عنها بأعلم من السائل፣ ጠያቂው ማነው ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም። ተጠያቂው ما المسؤول عنها ስለ ቅያማ የተጠየቀው አካል ሙሐመድ عليه الصلاة والسلام بأعلم من السائل ከጠያቂው የበለጠ የሚያውቅ አይደለም። فأخبرني عن أماراتها قال أن تلد الأمة ربتها وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان እያሉ ዘረዘሩ ነቢ صلى الله عليه وسلم ምልክቱን ማለት ነው። ግን ክፋቱ መቼ ነው? ታዕጂዝ ሲሆን ማለት ነው። ጥያቄ ያልገባው ሰው ለሚጠይቀው ጥያቄ እኮ መቼም ቢሆን የትም ቦታ ቢሆን አንድ ሰው ያልገባውን ሲጠይቅ ምን ይሆናል? ይብራራለታል፣ ታወቀ። ግን ሌላ ችግር ፈጠራ ከሆነ ግን ይሄ ብዙ እንደዚህ አይነት ጥያቄዎች አሉ። ለምሳሌ ነቢዩላህ ሙሳ ዓለይሂ ሰላም አሚን ነቢዩላህ ኢብራሂም ዓለይሂ ሰላም አላህን ጠየቁ። أرني كيف تحيي الموتى፣ ሙታንን እንዴት ሕያው እንደምታደርግ አሳየኝ። የምን ጥያቄ ነው ይሄ? የክፋት ወይም የታዕጂዝ የማዳከሚያ ጥያቄ አታደርገውም እስቲ የት አለ ብሎ የሚጠይቅ ሳይሆን የጉጉት የማወቅ ጥያቄ ነው። ታዲያ አላህ ስብሓነሁ ወተዓላ እንዴት ሕያው እንደሚያደርግ አሳያቸው ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም አላህን ጠየቁ። أرني أنظر إليك፣ አንተን ማየት እፈልጋለሁና አንተ ራስህን አሳየኝ። قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني። እኔን ማየት አትችልም፣ ነገር ግን ተራራውን ተመልከተው። ተራራው እኔ ለተራራው ስታየው ተራራው ቀጥ ብሎ ከቆመ ታየኛለህ ማለት ነው። فلما تجلى ربه للجبل ጌታ ለተራራው በተገለጸ ጊዜ ምን ሆነ? جعله دكاء وخر موسى صعقا። ተራራው ትልቁ ግዙፉ ተራራ አመድ ሆነ። ሙሳ ዓለይሂ ሰላም ደንግጠው ራሳቸውን ስተው ወደቁ። فلما أفاق ሲነቁ ጊዜ ምን አሉ? قال سبحانك ጥራት ይገባህ ያ አላህ፣ በዱንያ ላይ ማንም ሊያይህ የሚችል የለም ብለው አረጋገጡ። ተመሳሳይ ጥያቄ ግን በኒ እስራኤል ጠይቀው ነበር። ምንድን ያሉት? فقالوا أرنا الله جهرة لن نؤمن لك حتى نرى الله جهرة። አናምንም እኛ በቃ አላህን በግልጽ ካላሳየን አናምንም፣ በግልጽ አላህን አሳየን እያሉ ሞገቱ። ለምን? ይሄ የጥመት ጥያቄ ነው ማለት ነው። ለማመን ሳይሆን ቢያሳያቸው ራሱ አያምኑም። ስለዚህ ይህ የሙግትና የማዳከሚያ ጥያቄ ስለሆነ ምን ሆኑ? ፈአኸዘትሁም ሳዒቃ፣ ወዲያው በጩኸት ተያዙ ማለት በቅጣት አላህ ቀጣቸው። ስለዚህ ጥያቄ መጠየቁ ሳይሆን የጥያቄው አይነት ነው ችግር የሚያመጣው ማለት ነው። واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم قالوا أجئتنا لتأفكنا عن آلهتنا ምን አሉ? فأتنا بما تعدنا إن كنت من الصادقين። እስቲ ትዝታለህ፣ ትፎክራለህ፣ እስቲ አምጣው የምትፎክርበትን ነገር እውነተኛ ከሆንክ እስቲ አምጣው። እሱን አላህ ነው የሚያውቀው መቼ እንደሚመጣ ብሎ መለሰላቸው። فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا። ቅጣቱ መጣ። ሲመጣ ግን በምን መልኩ ነው የመጣው? ዳመና ሆኖ መጣ። ድርቅ መጥቷቸው ውሃ የሚባል ነገር ዝናብ የሚባል ነገር አጥተው ስለነበረ ዳመና ሲያዩ ምን አሉ? ይሄ እኮ ለኛ ዝናብ ይዞልን የመጣ ዳመና ነው። هذا عارض ممطرنا። ምን አለ ነቢዩ? بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم። ይሄማ እናንተ እኮ የት አለ ይምጣ እያላችሁ ስትቸኩሉበት የነበረው ቅጣት ነው እኮ አሁን ይመጣላችሁ። አውሎ ንፋስ ነው፣ ብርቱ የሆነ ቅጣት ውስጡ ያለበት ንፋስ ነው። ቸኮላችሁ እናንተ አስመጣችሁት፣ ያው መጣ። ማናቸውም አልተረፉም ማለት ቤታቸው ብቻ እንደዚሁ ለምልክት መኖሪያቸው ብቻ ተራራ ቦርቡሮ የሰሩት ቤት ብቻ ቁጭ አለ፣ ሌሎቹ ሁሉ ወደሙ ማለት ነው። እና ጥያቄ ሲጠይቅ አንድ ሰው ለማወቅ መጠየቅ አለበት፣ ለመረዳት መጠየቅ አለበት፣ ትምህርት ለመውሰድ መጠየቅ አለበት። አለበለዚያ ይፈተናል ሰውየው ማለት ነው። አንደኛ እውቀቱንም ላይቀበል ያወቀውንም እንዳይሰራበት ይሆናል ማለት ነው። ትልቁ የበኒ እስራኤል ጥያቄ ምንድን ነው? እሱ የበኒ እስራኤል ችግር የነበረው ያጠፋ ለጥፋትም የዳረጋቸው ምንድን ነው? የአላህ መልእክተኛ እንዳሉት ከስረቱ መሳኢልህም ወእኽቲላፉሁም ዐላ አንቢያኢህም፣ ጥያቄያቸው ብዛቱ፣ በዛ ላይ ደግሞ ነቢያቶቻቸውን ይቃረናሉ፣ ይጠይቃሉ፣ መልስ ይሰጣቸዋል፣ አይሰሩበትም። አደገኛ ነው ማለት ነው። ስለዚህ ሰአለ ሳኢሉን ሲባል እዚህ ላይ ጥያቄ መጠየቁ ሳይሆን የጥያቄው ውስጡ ምንድን ነው? እሱ ታዕጂዝ ነው ማለት ነው። የት አለ ዓዛብ የሚመጣው እስቲ አምጣው የት አለ እያሉ ነው የሚጠይቁት ማለት ነው። አላህም ይሄንን ነው እዚህ ቦታ ላይ የነገረን ነው። ጠያቂው ጠየቀ፣ የት አለ ዓዛብ? ቢዓዛቢን ዋቂዕ፣ የማይቀረው ዓዛብ የማይቀረው ማለት ነው፣ መከሰቱ የማይቀር የሆነው ቅጣት የት አለ የሚመጣው፣ መቼ ነው የሚመጣው እያለ ይጠይቃል። በሌላው አያት ላይ አላህ ስብሓነሁ ወተዓላ እንዳለው اللهم إن كان هذا حقا فأمطر علينا حجارة من السماء። ተመልከት የጥመታቸው ብዛት ማለት ነው። ያ አላህ እያሉ እየለመኑ አላህን إن كان هذا حقا ይሄ ነገር መልእክተኛው የሚጣራበት መንገድ እውነት ከሆነ ማለት የነበረባቸው ምንድን ነው? ምራን ነው አይደለም? አሳውቀን፣ ቀጥተኛው እሱ የሚጣራበት መንገድ እውነት ከሆነ ወደዛ ምራን ብለው ነበረ ማለት ያለባቸው። ግን ምን አሉ እነሱ? إن كان هذا حقا እውነት ከሆነ ይሄ አለ فأمطر علينا حجارة من السماء ከሰማይ ዝናብ ጠጠርን አውርድብን፣ በእኛ ላይ አዝንብብን፣ አጥፋን። እንዴ እንዴት እንደዚህ ይባላል? ያ አንድ ሰው ምንድን ነው ማለት ያለበት? ያ አላህ ይሄ ነገር ሐቅ ከሆነ ሐቅነቱን አሳየኝና ምረ። ለዚህ ነው አይደለም እንዴ የአላህ መልእክተኛ ካስተማሩን ዱዓ መካከል ምንድን ነው እሱ? اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ይሄ ነው ዱዓ ማለት። ያ አላህ ሐቅን በሐቅነቱ አሳየንና እንዲሁም ምን አድርገን ያንን ሐቅ እንድንከተል ምራን፣ አግዘን፣ ባጢል የሆነ ውድቅ የሆነን ነገር ደግሞ ውድቅነቱን አሳየንና እንድንጠነቀቀው እርዳን። ይሄ ነው ትክክለኛ ጥሩ ዱዓ ማለት። ግን እነሱ ምን አሉ? اللهم إن كان هذا هو الحق من عندك ካንተ የመጣ እውነት ከሆነ فأمطر علينا حجارة من السماء ከሰማይ ዝናብ ጠጠርን እንደ ዝናብ አድርገህ አውርድብን በእኛ ላይ። ዝናብ እኮ ከሰማይ እኮ ዝናብ ውሃ ነው የሚወርደው ራሕመት ሲሆን፣ ጠጠር እንደ ዝናብ ከወረደ ምን ማለት ነው? ያወድማቸዋል ማለት ነው። አውድመን እያሉ ነው። ይሄ ሐቅ ከሆነ አጥፋን ምን ማለት ነው? ይሄ ነው የጥመት የክፋት ጥያቄ ማለት ነው። የት አለ የሚመጣው? እስቲ ያው እየጨፈጨፍናቸው ነው። የእናንተ አላህ የት አለ የሚያግዘን ይለዋል። አይቀርም። ከአሁን በፊትም ሆኗል፣ አሁንም ይሆናል፣ ወደፊትም አይቀጥልም። የአላህ ባሪያን ነክቶ እንቅልፍ የሚተኛ ማንም የለም። እንደ እብድ ነው የሚያክለፈልፈው። አላህ ስብሓነሁ ወተዓላ ዝም አይልም። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ነው እኮ ያለው አላህ ስብሓነሁ ወተዓላ። የኔን ወዳጆች ጠላት አድርጎ የያዘ ሰው ከኔ ጋር ጦርነት አውጇል ነው ያለው አላህ። በሱ ላይ ጦርነት አውጄበታለሁ ነው ያለው አላህ። እዚህ ሁሉ አሁን የሁሉ ሙስሊም ሲያጠፉ እንደው ሌላው ቢቀር ሙስሊሙስ እሺ በቃ ጥፋት አለው ወንጀሉ ነው ምናምን ነው ሌላም ሌላም ምክንያት እናል። የአላህ ቤት እያቃጠለ አንድ ሰው ሰላም ይፈልጋል እንዴ? የአላህ ቤት እያወደመ አንድ ሰው في بيوت أذن الله أن ترفع ويذكر فيها اسمه فيها ويذكر فيها اسمه بالغدو والآصال የአላህ ቤቶች ከፍ እንዲደረጉ እንክብካቤ እንዲደረግላቸው እንዲጸዱ በውስጣቸው አላህ ስብሓነሁ ወተዓላ ጠዋትና ማታ እንዲወሳ አላህ ስብሓነሁ ወተዓላ ያዘዘባቸው ቤቶች እያለ የሚናገረውን ቤት እንደው ያ ሁሉ ሙስሊም እንደው አንድ የአላህ ባሪያ ይጠፋል እንዴ ከመሃል? ያ አንድ የአላህ ባሪያ ያደረገው ዱዓ በቂ ነው። አይቀርም፣ የጊዜ ጉዳይ ነው። እኛ አላህ ስብሓነሁ ወተዓላ በሙስሊሞች ላይ የሆነ በላ ሲያመጣ ምናየው በምንድን ነው? እሱ አላህ ስብሓነሁ ወተዓላ እንዳለው ወሊዩመሒስ አላሁ አለዚነ አመኑ ወየምሐቀ አልካፊሪን፣ አማኞችን ሊያጠራቸው ካፊሮችን ሊያወድማቸው ቅጣት የሚመጣው። የሆነ ጥፋት ሲመጣ አማኝ ሆኖ የአላህ ባሪያዎች አብረው ይጠፋሉ? አዎ ይጠፋሉ። ሲጠፉ ግን ምንድን ነው የሚሆነው? አላህ ስብሓነሁ ወተዓላ ሸሂድ አድርጎ ነው የሚወስዳቸው። መሞታቸው ኪሳራ የለውም። ካፊሮች አይደሉማ። መሞታቸው ኪሳራ የለውም፣ እንዲያውም አትራፊዎች ናቸው። ስለዚህ ነው የሙእሚን ጉዳይ እኮ በሁሉም ነገር ምንም ኪሳራ የለውም።
በህይወቱ ካለ ይሰግዳል፣ ይጾማል፣ አላህን ይገዛል፣ ዚክር ያደርጋል፣ ቁርአን ይቀራል፣ በአላህ መንገድ ላይ ይታገላል። ሲሞትስ አላህ ስብሓነሁ ወተዓላ በጀነት ያጣቅመዋል ማለት ነው እስከ ቅያማ ቀን ድረስ። ስለዚህ ለሙእሚን መሞቱም በህይወት መኖሩም ኸይር ነው። ይሄ ደግሞ ለሙእሚን ነው። ለካፊር ይሄ የለም። ካፊር ማለት ከቆሰለም ስቃይ ነው፣ ከሞተም ስቃይ ነው፣ በህይወት ካለም ስቃይ ነው። ካፊር ሁሌም እንደተሰቃየ ነው። በህይወት እያለ ሙስሊሙን እያየ ሙስሊሙ አንድ እርምጃ ወደፊት ሲሄድ እሱ ይናደዳል፣ ይቆጨዋል፣ ያዝናል፣ ይከፈዋል። አላህ ይህንን አለም በቁርአን ላይ ያለን እኮ፣ ها أنتم أولئك تحبونهم ولا يحبونكم وتؤمنون بالكتاب كله وإذا لقوكم قالوا آمنا وإذا خلوا عضوا عليكم الأنامل من الغيظ። ሲያገኟችሁ እኛ እኮ ወንድማማቾች ሁሌ ተቻችለን ተዋደን ተከባብረን የኖርን ሰዎች ይሉሃል። ዞር ሲሉ ደግሞ ይሄ እስላም እንዴት ቤቱን እንደሰራ፣ ነጋዴ ሆነ፣ አተረፈ፣ በላ፣ ጠጣ፣ ለበሰ ይለዋል። እንዴት ይለብሳል? እንዴት ይበላል? እንዴት ይጠጣል? ሰው አይደለም እንዴ? ለምን አይበላም አይጠጣም? እንዴት ይሆናል? ይሄ ነው አላህ የነገር። وإذا خلوا عضوا عليكم الأنامل من الغيظ። ስለዚህ አንተ ማለት ያለብህ ምንድን ነው? ነጋዴዎቹ አተረፉ፣ ትልቁ ነጋዴ ለትንሹ ነጋዴ ሰጠ፣ እኛን ከጨዋታ ውጭ ያደረጉን። አኺ ሰርተህ ብላ፣ ይህ ሰው ምን አሳየኝ? قل موتوا بغيظكم በላቸዋል አላህ። ሙቱ፣ በቁጭታችሁ ትሞታላችሁ። አላህ ስብሓነሁ ወተዓላ ሱናው ነው፣ ይቀጥላል። እኛ ሙእሚኖች የአላህን ስብሓነሁ ወተዓላ ነስር ተስፋ በማድረግ ዒባዳ እናረጋለን። አላህ ነስር ይሰጠን፣ እስከ መቼ ሰብር አንልም። ሰብሩ ራሱ ዒባዳ ነው። ነስር انتظار الفرج በራሱ ምንድን ነው? ዒባዳ ነው። አይተናል፣ እናያለን ወደፊት። ናም፣ አስተዋይ የሆነው አዋቂ የሆነ ሰው ሞኛ ሞኙን ካልያዘ ካላስቆመ፣ ሁሉም አንድ ከሆኑ አላህ ስብሓነሁ ወተዓላ ይሰራዋል። ስራውን ይሰራል፣ ስራውን ይሰራል። ከአሁን በፊትም መስጂድ አቃጥለዋል፣ ምን ብለዋል። ይኸው አላህ ሰለጠባቸው። ስንትና ስንት ሰው ቦታ ተቆጥሮ የማያልቅ ሰው ሞተ። አሁንም ደገሙ። ከአላህ ባሪያዎች ጋር ነገር አላቸው ሰዎቹ። አላህ ደግሞ ስራውን ይሰራል። አሁንም ያሳየናል። እኛ በሰዎች ላይ መጥፎ ነገር እንዲደርስ አንመኝም። ግን ያ ሁሉ የሚደርሰው በሙስሊሞች ላይ የሚደርሰው ጥፋት ዝም ብሎ አላህ አያልፈውም ነው መስመሩ፣ ይሄ ነው። Bottom line is this። አላህ ስብሓነሁ ወተዓላ ዝም ብሎ አያየውም። ቅርብም ይሁን ሩቅ፣ እንደው በቃ ሙስሊም ባይሆን ራሱ ዙልም በራሱ ምንድን ነው? አደገኛ እኮ ነው። ሙስሊም ሆነ ካፊር ሆነ የተበደለ ሰው ዱዓ ካደረገ አላህ ምንድን ነው ያለው? وعزتي وجلالي لأنصرنك ولو بعد حين፣ በልቅናዬ በአሸናፊነቴ ይሁንብኝ ከጊዜ በኋላም ቢሆን እረዳሻለሁ ይላል ያችን ዱዓ ማለት ነው። ስለዚህ ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። አትዘኑ፣ ተስፋ አትቁረጡ፣ አትዳከሙ፣ አትዘኑ። وأنتم الأعلون አላህ ነው ያለው። وأنتم الأعلون إن كنتم مؤمنين፣ ሙእሚን ሁኑ። ሙእሚን ከሆናችሁ እናንተ የበላይ ናችሁ ሁሌም። ግን ያ የበላይነት እስከሚመጣ ድረስ ምን ያስፈልጋል? ሰብርና የቂን ያስፈልጋል። ሰብር የቂን ያስፈልጋል። وجعلناهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون። አላህ ነስር እንደሚሰጠን እርግጠኞች ነን። ሰብር እናደርጋለን። የአላህ ስብሓነሁ ወተዓላ ነስር ሁሌም ምንድን ነው? ቅርብ ነው። ألا إن نصر الله قريب። ግን ምን ይላሉ? يستعجلونك بالعذاب፣ ይኸው የተጫወትንባችሁ ገንዘባችሁን እየወሰድን እንደፈለግን እያደረግናችሁ ነው፣ ምን ታመጣላችሁ? ናም፣ አላህ ስብሓነሁ ወተዓላ ባሪያዎቹን ይሰልጣል ማለት ነው። يستعجلونك بالعذاب ولن يخلف الله وعده። አላህ ስብሓነሁ ወተዓላ ቀጠሮውን የሚያፈርስ ጌታ አይደለም። የእኛ ጌታ አላህ ስብሓነሁ ወተዓላ ቀጠሮውን ቃሉን የሚያፈርስ ቀጠሮውን የሚሽር አይደለም አላህ ስብሓነሁ ወተዓላ። ናም፣ እብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? سأل سائل بعذاب واقع قال ذلك سؤال الكفار عن عذاب الله وهو واقع بهم። እነሱ የአላህ ስብሓነሁ ወተዓላ ቅጣት ስለ አላህ ቅጣት ነው የሚያወሩት የሚጠይቁት እነሱ። እሱ ደግሞ በእነሱ ላይ ተከሳች ነው፣ የማይቀር ነው ማለት ነው። ይመጣል፣ ተከሳች ነው፣ ይመጣል፣ አይቀርም። دعا داع بعذاب واقع يقع في الآخرة ተብሏል። በአኺራ የሚፈጠረው ቅጣት መቼ ነው ብለው ይጠይቃሉ። بعذاب واقع ተከሳች ነው፣ ማይቀር ነው፣ ዋቂዕ ነው፣ ተዘጋጅቷል ለካፊሮች። አላህ ስብሓነሁ ወተዓላ ብሏል? أعدت للكافرين አለም፣ ለካፊሮች ተዘጋጅቷል። Already ቅጣቱ አለ ማለት ነው። ليس له دافع أي لا دافع له إذا أراد الله كونه ማለት ነው። للكافرين ለካፊሮች የተዘጋጀ ነው ይሄ ቅጣት።
بعذاب واقع للكافرين ليس له ለሱ ለዚህ ቅጣት የለውም፣ دافع መካች የለውም። ሲመጣ ቅጣቱን ያንን ቅጣት የሚመክት ማንም የለም። ራሱ አላህ ስብሓነሁ ወተዓላ ይበቃል ሲል ያነሰዋል ማለት ነው። አላህ ይበቃል ሲል ያነሰዋል እንጂ ያ ቅጣት ከመጣ ድምጥማጡን ነው የሚያጠፋው፣ አስለቅሶ ነው የሚተወው፣ አንበርክኮ ነው የሚተወው፣ እስከ መጨረሻው ድረስ ይሄዳል ማለት ነው። በመሀልስ በዛ ቅጣት መሀል ሙእሚኖች ሊሞቱ ይችላሉ። ሌሎች አላህ ስብሓነሁ ወተዓላ ምንድን ያለው? አነህለኩ ወፊና ሳሊሑን፣ በመሀላችን ሳሊሖች እያሉ እናልቃለን፣ እንቀጣለን፣ እንሞታለን። አዎ ኢዛ ከሱረ ፊህም ልኸበስ፣ ቆሻሻው ሲበዛ አላህ ያጠራዋል ማለት ነው። ስለዚህ እነሱም በዛ መሃል ነገር ግን ምን ይሆናል? ثم يبعثون على نياتهم፣ ሲቀሰቀሱ እንደ ንያቸው፣ እንደ ኢኽላሳቸው፣ እንደ ዒባዳቸው፣ እንደ ማንነታቸው ነው የሚቀሰቀሱት የቂያማ ቀን። በመሃል ሙስሊሞች ሊሞቱ ይችላሉ። የአላህ ስብሓነሁ ወተዓላ ቅጣት ግን ዋናው የአላህ ቅጣት የተዘጋጀው ለማን ነው? للكافرين ليس له دافع፣ ያንን የአላህን ቅጣት መካች ማንም የለውም። من الله፣ ይህ ቅጣት ከማን ነው? ከአላህ ነው። ذي المعارج قال ذو الدرجات ማለት ነው። وقال علي بن أبي طلحة عن ابن عباس ذي المعارج يعني العلو والفواضل፣ የከፍታ ባለቤት የሆነ ማለት ነው። ذي المعارج የከፍታ ባለቤት የሆነ፣ የመወጣጫ ባለቤት የሆነ አላህ ስብሓነሁ ወተዓላ في العلو ነው። ይሄ አላህ ስብሓነሁ ወተዓላ ሲፈት ነው፣ صفة العلو ከፍጡራኖች ሁሉ የበላይ መሆን ማለት ነው። ይሄ ደግሞ ምንድነው? የአላህን ክብሩንም ልቅናውንም የሚጠብቅ ነው ማለት ነው። አላህ የት እንዳለ አላቅም ወይም አላህ ቦታ የለውም የሚል እኮ ለአላህ ስብሓነሁ ወተዓላ ልቅናም ክብርም አይደለም። አልተባለምም ጭራሽ በታሪክ በነቢ ሰለላሁ ዐለይሂ ወሰለም ዘመን በሰሐባዎቹም ዘመን አልተባለም። የተባለው ምንድነው? እሱ أين الله هو أين الله ሲባል ምን የተባለው? في السماء አይደለም፣ በሰማይ ነው እኮ የተባለው። አንዳንዱ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ነው ስትል አላህን ያዋረድከው ዝቅ ያደረግከው ይመስላል። እንዴት ነው አላህ ስብሓነሁ ወተዓላ ከፍጡራኖች ሁሉ በላይ ነው ማለት አላህን ማዋረድ የሚሆነው? አላህን ዝቅ ማድረግ የሚሆነው በምን ምክንያት ነው? በምን አይነት መንገድ ነው? ቦታ የለውም፣ የት እንዳለ አናቅም ስትል ነው። እንዲያውም አላህ ስብሓነሁ ወተዓላ ነግሮን ማለት ነው። አላህ በቁርአን ላይ أأمنتم من في السماء አይደለም፣ أأمنتم من في السماء በሰማይ ያለውን ትተማመኑታላችሁ፣ ወንጀል እየሰራችሁ እያመጻችሁ ትተማመኑታላችሁ በሰማይ ያለው። እብን ጀሪር አጠበሪ ረሒመሁላሁ ተዓላ ምን ይላሉ? أأمنتم من في السماء وهو الله ይላል። እሱ ማለት ማን ነው? አላህ ነው ይላሉ በተፍሲራቸው ላይ። ናም። ስለዚህ علو الله عز وجل ምንድን ነው? هي عقيدة أهل السنة والجماعة፣ የአህል ሱና ወልጀማዓ ዓቂዳ ነው። له صفة العلو፣ አላህ ስብሓነሁ ወተዓላ የከፍታ ባለቤት ነው። ከፍ ያለ ነው። አላህ ከፍጡራኖች ሁሉ በላይ ነው ያለው፣ ከፍጡራኖቹ ሁሉ በላይ ነው ያለው። ስለዚህም ነው አላህ በዚህ አያት ላይ ምንድን ያለው? من الله ذي المعارج አለ። أي العلو ማለት ነው። የከፍታ ባለቤት የሆነው አላህ ስብሓነሁ ወተዓላ ከፍጡራኖች ሁሉ በላይ የሆነ ነው ማለት ነው። የመወጣጫ ባለቤት የሆነ ነው። ከዛስ تعرج الملائكة والروح إليه አለ። تعرج ምን ማለት ነው? تعرج ማለት ወደ ላይ መውጣት ማለት ነው። ወደ ላይ መውጣት ነው ሚዕራጅ የሚባለው ማለት ነው። تعرج الملائكة መላኢካዎች ይወጣሉ። والروح ሩሕ ምንድን ነው እሱ? ከፊል ዑለማዎች والروح ማለት እዚህ ላይ መላኢካው ጅብሪል ነው አሉ። የዚህን ጊዜ ምን ይሆናል? ጠቅላላ መላኢካዎቹን ከጠቀሰ በኋላ تعرج الملائكة መላኢካዎቹን ሊወጣሉ ሲል ጅብሪልም ይገባል እዛ ውስጥ። ከዛ በኋላ ምንድን ነው እሱ ኻስ የሆነ ነገር ጠቀሰ ማለት ነው። በተለይ በተለይ ጅብሪልን የሚመለከት ነው ማለት ነው። ጅብሪልም በዚሁ ወደ አላህ ስብሓነሁ ወተዓላ አላህ ሲልከው ይወርዳል፣ ከዛ ደግሞ ይወጣል ማለት ነው። ሩሕ ማለት ደግሞ ምንድን ነው አሉ? ሌላው መንፈስ፣ የፍጡራኖች ሩሕ ማለት ነው። ጅንስ ሩሕ፣ ፍጡራኖች ሁሉ በጠቅላላ ሩሓቸው ሲወጣ ምን ይሆናል? ወደ ሰማይ ያርጋል ማለት ነው። መላኢካዎች ይዘውት ይወጣሉ ወደ ላይ። የዚህን ጊዜ ሁለት አይነት ሩሕ ነው ማለት ነው። ሁለቱም ወደ ሰማይ ይወጣሉ። አንደኛው የሰማይ በር ይከፈትለታል። ከአንድ ሰማይ ወደ ሌላ ሰማይ ወደ ሌላ ሰማይ እያለ ሐዲሱ በራ እብን ዓዚብ እንደሚነግረን ማለት ነው። ከአንዱ ሰማይ ወደ ሌላው ሰማይ እየሄደ የት ይደርሳል? حتى تنتهي إلى السماء الذي فيها الله፣ አላህ ያለበት ሰማይ ድረስ ትደርሳለች ማለት ነው። ይቺ ማናት? የሙእሚን ሩህ ናት። ሲወጣም يا أيتها النفس الطيبة، يا أيتها الروح الطيبة اخرجي إلى رحمة من ربك ورضوان፣ ወደ ጌታሽ ረሕመት ወደ ጌታሽ ውዴታ ውጪ ትባላለች። መላኢካዎች ይመጡና ይለምኗታል። ይህንን ስትባል የሰውየው ሰውነት ምን ይሆናል? ይፍታታል ማለት ነው። በሚፍታታበት ጊዜ ቀስ ብሎ ሩሑን ከሰውነቱ ውስጥ መዞ ያወጣታል ማለት ነው። የሙእሚን ሩህ ናት። የሙእሚን ሩህ ናት። አንዱ ምን አለ ይባላል፣ ገንዘብ ኪስ ውስጥ ይዞ ከተማ ላይ ሲሄድ፣ አገር ቤት ሌባ ታውቃላችሁ፣ ሳይታወቅ ነው ላጥ የሚያደርገው። ብቻ ኪስን ስትፈትሽ የለም ብሩ። እና ሰውየው ትንሽ ቆይቶ ኪሱን ሲፈትሽ ብሩ የለም። የት ገባ ብሎ ሲጠይቅ ሌባ ነው የወሰደው ተባለ። እንደው እንደ ሙእሚን ሩህ ነው ይዟት የወጣው አለ። ናም፣ ሳይታወቅ ማለት ነው። የሙእሚን ሩህ ስትወጣ ከሰውነት ውስጥ አይታወቅም። ቀስ ብሎ ነው መላይካው ይዟት የሚወጣው ማለት ነው። የካፊሩ ሩህ ሲሆን ግን ምንድን ነው የሚሆነው? يعني يا أيتها النفس الخبيثة اخرجي إلى غضب من ربك، إلى سخط من ربك وغضب፣ ወደ ጌታሽ ቁጣ ጥላቻ ውጪ ስትባል ሰውየው ይደነግጥና ሰውነቱ ሁሉ ይሸማቀቃል። የዚህን ጊዜ መላኢካው ሩሑን በግድ በጉልበት መንጭቆ ከሰውነቱ ውስጥ ያወጣዋል ማለት ነው። የሰውነቱ ጅማቶች እስከሚበጣጠሱ ድረስ ማለት ነው። በጉልበት ይዞት ይወጣል። والنازعات غرقا والناشطات نشطا ብሎ ያለው አላህ ስብሓነሁ ወተዓላ ስለ መላኢካዎች ሲያወሩ የሙእሚን ሩህ ከዛስ በኋላ ከወጣች በኋላ ራሱ የመላኢካው የመለከል መውት አጋሮች አሉ አብረውት የሚሄዱ ማለት ነው። ልክ ሲያወጣት ወዲያው ይቀበሉታል ማለት ሩሓን። ግን ለመቀበል የሙእሚን ሩህ ስለሆነች ፊታቸው የሚያበራ የሚያምሩ መላኢካዎች ሩሑ ልትወጣ ስትል ይመጡና ያካብቡታል። ያንን ሲያይ ራሱ ሰውነቱ ይፍታታል። መላኢካው የሞት መላኢካ መጥቶ ሲያናግረው ደግሞ በቃ ደስታው የዛን ጊዜ ሰውነቱ ሁሉ ሲፍታታ የዛኔ ነው ላጥ አድርጎ ሲያወጣት ወዲያው እንዳወጣት ምን ይሆናል? እነዛ መላኢካዎች ከጀነት የመጣ ከፈን ይዘዋል። የጀነት ሽቶ ያለበት የጀነት ከፈን ይዘው ይመጡና እንደዛ ነው ቁጭ ብሎ ወዲያው እዛው ሆነው ይጠብቁታል። ልክ እንዳወጣ فلا يدعها طرفة عين፣ በእጁ ላይ ለሰከንድ ታክል እንኳን አይዛትም። ሩሖን እንዳወጣ ወዲያው እዛ የጀነት ከፈን ላይ ያደርጋል። ጠቅልለው ወደ ሰማይ ይዘዋት ይሄዳሉ። ሰማይ ላይ የመጀመሪያው ሰማይ ሲደርሱ ሰማይ ዱንያ يستفتحون፣ መላኢካዎቹን ያስከፍታሉ። ክፈቱልን ሲባል ማን ነው እሱ ሲባል فيسمى باسمه الذي يسمى بها في الدنيا፣ በዱንያ ላይ ይሰየምበት የነበረው ምርጥ ስሙ ይጠቀሳል። እገሌ የእገሌ ልጅ ነው ተብሎ ማለት ነው። ሙእሚን ነው። ما هذه الروح الطيبة፣ እቺ የምታምር ሽታ ያላት ምርጥ ሩሕ የማን ነች? ይሰየማል። ከዛ ይከፈትለታል በሩ፣ ወደ ሰማይ ይዘውት ይሄዳሉ ማለት ነው። እያለ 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 እስከ ሰባተኛው ሰማይ ድረስ ይደርሳል። ክብር ነው ማለት ነው ለዚህ ሩህ። የካፊሩ ሲሆን በዚህ በግድ ተጎትቶ ከሰውነት ውስጥ ተመዥርቆ ወጥቶ ከዛ በኋላ ዝም ብሎ በሆነ ነገር ይጠቀለላል። ወደ ሰማይ ይሄድና የሰማይ በር ሲከፈት ما هذه الروح الخبيثة፣ እቺ ቆሻሻ ሩህ የማን ነች ደግሞ ይባላል። ስሙ ይነገራል። No, no, no፣ አይከፈትም ይላሉ መላኢኮች። አይከፈትም ለሱ። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው? لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط። لا تفتح لهم أبواب السماء፣ የሰማይ በሮች አይከፈትላቸውም ለነሱ። ምክንያቱም ምንድን ነው? كلا إن كتاب الفجار لفي سجين፣ ከምድር በታች ነው የነሱ ያለው፣ ይወርዳሉ ማለት ነው። ወደ ላይ ወደ ሰማይ የሚወጣው የሙእሚን ሩህ ብቻ ነው። ስለዚህ تعرج الملائكة والروح፣ ሩሖች ይወጣሉ ወደ ሰማይ። ወይም የቅያማ ቀን የሰዎች ሁሉ ሩህ ወደ ሰማይ ይወጣል። تعرج الملائكة والروح إليه። إليه ማን ነው? إليه ማለት ወደ አላህ ማለት ነው። ወደሱ ወደ አላህ تعرج። ይህ ምን ያመላክተናል? እንግዲህ ዑለማዎች፣ ዑለማ አህል ሱና፣ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ለመሆኑ ያሉትን ማስረጃዎች ሲጠቅሱ በተለያየ አይነት መንገድ ነው ያስቀመጡት። ከነዛ መካከል አንዱ ምንድን ነው? የአላህ ከሰባት ሰማይ በላይ መኖሩን ከሚጠቁሙት መካከል አንደኛው ግልጽ አላህ ስብሓነሁ ወተዓላ في السماء የሚለው ነው። ሌላኛው ደግሞ على العرش የሚለው ነው። ሌላኛው ينزل የሚለው ነው። አላህ ስብሓነሁ ወተዓላ ያወርዳል። تعرج የሚለው ይሄኛውም ደግሞ ምንድን ነው? ሌላው አይነት ነው ማለት ነው። እዚህ በቁጥር ሳይሆን በአይነት ነው ዑለማዎች ያስቀመጡት የአላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ መኖሩን ማለት ነው። ማስረጃው ከመብዛቱ የተነሳ በጣም ብዙ ነው ማስረጃው። ስለዚህ تعرج الملائكة والروح إليه፣ تعرج الملائكة والروح إليه፣ ወደ አላህ ስብሓነሁ ወተዓላ ትወጣለች። መላኢካዎች ይወጣሉ፣ ሩሕም እንደዚሁ። في يوم በቀን፣ كان مقداره የዛ ቀን ልኩ የሆነ ነው። ልኩ ምንድን ነው? 50,000 سنة፣ 50,000 ዓመት ይዘውት የሚወጡት ልኩ በአንድ ቀን ነው። ያ ቀን ልኩ ስንት ነው? 50,000 سنة፣ 50,000 ዓመት ነው ማለት ነው። تعرج الملائكة والروح إليه في يوم كان مقداره 50,000 سنة። እብን ከሲር رحمه الله تعالى 50,000 سنة የሚለውን ምን ይላሉ? فيه أربعة أقوال፣ አራት አቅዋሎች አሉ። አራት አቅዋሎች አሉ። አንደኛው أن المراد بذلك مسافة ما بين العرش العظيم إلى أسفل السافلين። ይሄ 50,000 سنة የተባለው ከዓርሽ ጀምሮ እስከ ሰባተኛው መሬት ታች ድረስ ያለውን ርቀት የሚያሳይ ነዋል። የመጨረሻው የሰባተኛው መሬት ድረስ ያንን ነው ለማለት የተፈለገው እዚህ ቦታ ላይ 50,000 سنة የተባለው ወደ አላህ ስብሓነሁ ወተዓላ ከዛ እስከዛ ድረስ የሚሄደው ማለት ነው። وإن يوما عند ربك كألف سنة مما تعدون የሚለው ደግሞ ከሰባተኛው ሰማይ እስከ ምድር ድረስ ያለውን የሚያሳይ ነው ይላል። ስለዚህ مقداره 50,000 سنة የሚለው እስከ ሰባተኛው መሬት ድረስ ያለውን ነው ከዓርሽ ጀምሮ የሚለው አንደኛው አስተያየት ነው ማለት ነው። ስለዚህ እዚህ ቦታ ላይ ማየት ያለብን ምንድን ነው? እሱ ሌሎች አያቶችም አሉ በዚህ ጉዳይ ላይ የመጡ። አንደኛው ويستعجلونك بالعذاب ولن يخلف الله وعده፣ ሱረቱል ሐጅ ላይ ያለው ويستعجلونك بالعذاب ولن يخلف الله وعده وإن يوما عند ربك كألف سنة مما تعدون የሚለው ነው። ሌላኛው ደግሞ በሱረት ሰጅዳ ላይ ያለው في يوم كان مقداره ألف سنة مما تعدون ذلك عالم الغيب والشهادة የሚለው ነው። በዚህ ዙሪያ ነው ዑለማዎች የተለያየ አስተያየትን የሰጡት ማለት ነው። ስለዚህ አንደኛው ይሄ ነው። 50,000 سنة የሚለው እስከ ሰባተኛው መሬት ድረስ፣ ከሰባተኛው ሰማይ እስከ ሰባተኛው መሬት ድረስ ያለውን የሚመለከት ሲሆን ألف سنة የሚለው ደግሞ ከሰባተኛው ሰማይ እስከ ምድር ድረስ 500 ዓመት ነው። እንደገና ወደ ላይ ተመልሶ ሲሄድ ደግሞ ሌላ 500 ዓመት ነው። 1000 የሚለው እሱን ነው የሚል አቋም ነው። القول الثاني ሁለተኛው ደግሞ أن المراد بذلك مدة بقاء الدنيا፣ የዱንያ እድሜ ነው። ዱንያ የምትቆየው ለ50,000 ዓመት ነው። منذ خلق الله هذا العالم إلى قيام الساعة፣ ይህን ዓለም ከፈጠረበት አንስቶ ቅያማ እስከሚከሰት ድረስ ያለው የሚል ነው። ይህም የከፊል ዑለማዎች ሀሳብ ነው። አቢ ሓቲም፣ ኢብኑ አቢ ሓቲም፣ አቡ ዙርዓ፣ ሌሎቹም ማለት ነው። في يوم كان مقداره 50,000 سنة قال الدنيا عمرها 50,000 سنة وذلك عمرها يوم سماها عز وجل የሚል ነው። ሶስተኛው አቋም ደግሞ أنه اليوم الفاصل بين الدنيا والآخرة ነው። وهو قول غريب ነው አሉ ኢብኑ ከሲር። በዱንያና በአኺራ መካከል ያለ ክፍተት ነው የሚል ነው። هو الفصل بين الدنيا والآخرة ነው። ይሄ ያው እንግዳ የሆነ አነጋገር ነው ወይም አመለካከት ነው ይላሉ። القول الرابع أن المراد بذلك يوم القيامة፣ ይሄ ማለት ደግሞ የቅያማ ቀን ነው አሉ። የተፈለገበት ምንድን ነው? የቅያማ ቀን ነው። ለዚህም የተለያዩ ጠቋሚ ሐዲሶች አለዋል። ከአብዱላህ ብን ዓባስ እንደተዘገበው في يوم كان مقداره 50,000 سنة قال يوم القيامة፣ የቅያማ ቀን ነው የሚል ነው። እንደዚሁም በሌላ ሐዲት ላይ የአላህ መልእክተኛ ነቢዩ صلى الله عليه وسلم እንዳሉት ما من صاحب كنز لا يؤدي حقه إلا جعل صفائح يحمى عليها في نار جهنم فتكوى بها جبهته وجنبه وظهره حتى يحكم الله بين عباده في يوم كان مقداره 50,000 سنة مما تعدون ثم يرى سبيله إما إلى الجنة وإما إلى النار። በዚህ ሐዲስ ላይ ከአቢ ሁረይራ رضي الله عنه በተዘገበ ሐዲስ፣ ኢማሙ አሕመድ የዘገቡት ሐዲስ ነው። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? ما من صاحب كنز፣ የክምችት ሀብትን አከማችቶ ያስቀመጠ የሆነ ሰው አይኖርም። لا يؤدي حقه፣ የዛን ሀብት ክምችት ወይም የተከማቸውን ሀብት ሐቁን የማይከፍል የሆነ ሰው አይኖርም። إلا جعل صفائح يحمى عليها። طيب፣ በዚህ ሐዲት ላይ ምን ይላሉ የአላህ መልእክተኛ ነቢ صلى الله عليه وسلم? ما من صاحب كنز፣ የሀብትን አከማችቶ የሚያስቀምጥ ሰው፣ صاحب كنز ክምችት ያለው ሀብት ንብረት ብር አከማችቶ የሚያስቀምጥ የሆነ፣ لا يؤدي حقه፣ የዛን ገንዘብ ሐቁን የማይወጣ የሆነ፣ ዘካ የማይከፍልበት ከሆነ፣ إلا جعل صفائح يحمى عليها في نار جهنم፣ ያ ገንዘብ ተሰብስቦ ልክ እንደ በጀሃነም እሳት የተጋለ፣ በጀሃነም እሳት የተጠበሰ ሳህን ነገር ይሆናል ማለት ነው። ከዛስ በኋላ في نار جهنم فتكوى بها جبهته وجنبه፣ በዛ ደግሞ ግንባሩና ጎኖቹ ይተኮስበታል። በዛ በጀሃነም ከተጋለ በኋላ وظهره፣ ጀርባውም እንደዚሁ፣ ግንባሩ፣ ጎኑ፣ ጀርባው በዛ ይተኮሳል። حتى يحكم الله بين عباده፣ በባሪያዎቹ መካከል ፍርድ እስከሚሰጥ ድረስ፣ في يوم كان مقداره 50,000 سنة፣ በዛ ቀን ማለት ነው፣ ፍርድ የሚሰጥበት ቀን። ያ ቀን ደግሞ ልኩ ምንድን ነው? እሱ 50,000 ዓመት የሆነ ነው። مما تعدون፣ እናንተ በምትቆጥሩት አቆጣጠር 50,000 ዓመት የሚሆን፣ ልኩ 50,000 ዓመት የሚሆን በሆነ ቀን ውስጥ አላህ ስብሓነሁ ወተዓላ በባሪያዎቹ መካከል ፍርድ እስከሚሰጥ ድረስ በዛ አይነት መልኩ ይሰቃያል ማለት ነው። ثم يرى سبيله إما إلى الجنة وإما إلى النار። ከዛ በኋላ ይህ ሰው ቦታውን ያያል ማለት፣ ፍርድ ከተሰጠ በኋላ ወይ ወደ ጀነት ይሄዳል ወይ ወደ ጀሃነም ይሄዳል። ይሄ የሚያሳየን ምንድን ነው ታዲያ? 50,000 سنة የሚለው የቅያማ ቀን ርዝመቱ እኛ በምንቆጥረው አቆጣጠር 50,000 ነው ማለት ነው። ألف سنة የሚለው ደግሞ ከአላህ ስብሓነሁ ወተዓላ ينزل يتنزل الأمر በሚለው አላህ ስብሓነሁ ወተዓላ ትእዛዝን ሲያወርድና መላኢካዎች ያንን አውርደው ከዚህ ደግሞ ከሰማይ ደግሞ ነው ከምድር ደግሞ ወደ ሰማይ፣ ስለዚህ ከሰባተኛው ሰማይ ወደ ምድር 500 ዓመት የሚያስኬድ ሲሆን ወደዛ ደግሞ ተመልሶ የሚሄደው ደግሞ ምንድን ነው? ሌላ 500 ዓመት ነው። 1000 ዓመት የሚለው የአላህ ስብሓነሁ ወተዓላ ትእዛዝ ወደ ዱንያ ሲመጣና እንደዚሁም ወደዛ የባሪያዎቹ ስራ ወደ ሰማይ ሲሄድ ወይም ከሰማይ ወደ ምድርና ከምድር ወደ ሰማይ ያለው ርቀት ነው። ያ አንዱ ደርሶ መልስ ጉዞ 50,000 የተባለው ማለት ነው። ማን ነው 1000 የተባለው? ألف سنة مما تعدون ያለው። ይሄኛው ደግሞ ምንድን ነው? የቅያማ ቀን ነው ማለት ነው። የቅያማ ቀን፣ አንዱ የቅያማ ቀን በእኛ አቆጣጠር ስንት ነው? 50,000 ነው። ያ ደግሞ ከሰማይ ወደ ምድር ደርሶ የሚመለሰው አንድ ቀን፣ ያ ጉዞ አንድ ቀን የሆነው ደርሶ መልሱ ለኛ በእኛ አቆጣጠር ስንት ነው? 1000 ነው ማለት ነው። እዚህ ዑለማዎች በእንደዚህ አይነት መልኩ አስማምተውታል ወይም ደግሞ አቅርበውታል ማለት ነው ግንዛቤውን። في يوم كان مقداره 50,000 سنة፣ ይሄ ነው ልኩ ማለት ነው። የቅያማ ቀን አንድ ቀን በእኛ አቆጣጠር ርቀቱ ምን ያህል ነው? 50,000 ዓመት ነው ማለት ነው። تعرج الملائكة والروح إليه في يوم كان مقداره 50,000 سنة فاصبر صبرا جميلا። ከዛ አላህ ስብሓነሁ ወተዓላ ምን አለ? فاصبر፣ ስለዚህም እነሱ ይቸኩላሉ፣ የአላህ ስብሓነሁ ወተዓላ ቅጣት ደግሞ መምጣቱ የማይቀር ነው። ስለዚህ ታገስ፣ فاصبر ታገስ፣ صبرا جميلا መልካም መታገስን፣ መልካም የሆነ መታገስን ታገስ። أي اصبر على دعوتك، اصبر على دعوتك لقومك صبرا جميلا لا تضجر فيه ولا ملل، بل استمر على أمر الله وادع عباده إلى توحيده، ولا يمنعك عنهم ما ترى من عدم انقيادهم وعدم رغبتهم، فإن في الصبر على ذلك خيرا كثيرا. ኢማም ሳዕዲ رحمه الله تعالى ምን ይላሉ? فاصبر صبرا جميلا أي اصبر على دعوتك لقومك፣ በእስልምና ላይ የምታደርገውን ጥሪ ህዝቦችህን ወደ እስልምና በመጣራት ላይ ታገስ፣ ሰብር አድርግ፣ ቀጥልበት ዳዕዋህን ማለት ነው። صبرا جميلا لا تضجر فيه ولا ملل፣ መበሳጨት የሌለበት መሰላቸት የሌለበት ቆንጆ ሰብር ማለት ነው።
ስሞታ የማይበዛበት ማለት ነው። አንተ ብቻ ቀጥል፣ ዝም ብለህ ዳዕዋህን ቀጥል፣ ዒባዳህን ቀጥል፣ ሰዎችን ማስተማር አታቁም። ይሄ ነው የሚፈለገው ካንተ። بل استمر على أمر الله፣ በአላህ ትእዛዝ ላይ ቀጥ በልና አታቋርጥ፣ ቀጥል። وادع عباده إلى التوحيد፣ ወደ ተውሒድ የአላህን ባሪያዎች ተጣራ። ولا يمنعك عنهم ما ترى من عدم انقيادهم፣ እነሱ ላንተ አለመስማታቸው አለመታዘዛቸው አያግድህ አያቅብህ። وعدم رغبتهم፣ ላንተ ጥሪ ምንም ፍላጎት አለመኖራቸው ምንም ሊያሳስብህ አይገባም። فإن في الصبر على ذلك خيرا كثيرا፣ በዚህ ጉዳይ ላይ ሰብር በማድረግ ውስጥ ምን አለ? በጣም ብዙ ኸይር አለ ማለት ነው። فاصبر صبرا جميلا، أي اصبر يا محمد على تكذيب قومك لك واستعجالهم العذاب استبعادا لوقوعه። እብን ከሲር ደግሞ ምን ይላሉ? ትዕግስት አድርግ፣ ታገስ፣ على تكذيبهم፣ አንተን በማስተባበላቸው አትናደድ፣ አትቆጣ፣ አትበሳጭ፣ ሰብር አድርግ። ሰብር በጣም ብዙ ኸይር ነገር አለው። እስከ መቼ ነው ሰብር ይላል አንዳንዱ። ሰብር አለማድረግ የሚመጣው ነገር ምን? ሰብር ባለማድረግ አንድ ሰው ምን ማምጣት ይችላል? ምሳሌ አንድ ሰው ሙሲባ ደረሰበት፣ ሰብር አድርግ ስትለው ሰብር አድርግ ትለኛለህ፣ እንዴት ሰብር አድርግ ትለኛለህ ብሎ ትተወዋለህ። ከሁለት ከሶስት ቀን በኋላ መጥተህ እንዴት ነው ስትለው ምን ማድረግ ይቻላል? ምንም ማድረግ አይቻልም፣ ሰብር ማድረግ ነው ነው የሚልህ ራሱ ማለት። ምክንያቱም ሰብር ባለማድረግ የምታመጣው ምንም ለውጥ የለም፣ ምንም ለውጥ የለም። ያው ለጊዜው መፍጨርጨር ይኖራል። ታግሎ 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 ሲያቅተው ምን ይላል? እንግዲህ ያው እኛ የበኩላችንን ሞከርን፣ አላህ እንግዲህ እስከሚያመጣ ድረስ ሰብር ማድረግ ነው የሚለው። ስለዚህ ዞሮ ዞሮ ሰብርን ማድረግን የመሰለ ነገር የለም። ለዚህ ነው የአላህ መልእክተኛ ነቢ صلى الله عليه وسلم ምንድን ያሉት? وما أعطي العبد عطاء خير وأوسع من الصبر። አንድ ሰው ከአላህ ካገኘው ስጦታ መካከል ምን አሉ ነቢ صلى الله عليه وسلم? ومن يستغن يغنه الله ومن يستعفف يعفه الله። ራሱን የሚያብቃቃ ከልመና ከምናምን ከክጀላ ራሱን የሚያብቃቃ ሰው ምን ያደርጋል? አላህ ያብቃቃዋል። ምክንያቱም ليس الغنى غنى المال፣ ሀብት ማለት የገንዘብ ሀብት ሳይሆን ምንድን ነው? إنما الغنى غنى النفس፣ ሀብት ማለት ነፍስ ስትብቃቃ ነው። ومن يستعفف يعفه الله፣ የሚጠበቅ አላህ ይጠብቀዋል። ከዛ ምን አሉ ነቢ صلى الله عليه وسلم? وما أعطي العبد عطاء خيرا وأوسع من الصبر أو كما قال النبي صلى الله عليه وسلم። የሰው ልጅ ወይም የአላህ ባሪያ ምርጥና ሰፊ የሆነ ስጦታ የተሰጠው ማንም የለም ሰብር ከተሰጠው በላይ ማለት። ሰብር የተሰጠው ሰው ምን ተሰጥቶታል? ምርጥና ሰፊ የሆነ ስጦታ ተሰጥቶታል ማለት ነው እሱ። ስለዚህ ሰብር በማድረግ በጣም በጣም ብዙ ኸይር ነገሮች አሉ። ሰብር ማድረግ ማለት አቅመ ቢስ ማለት አይደለም፣ ደካማነት ማለት አይደለም። ለዚህ ነው የአላህ መልእክተኛ ነቢ صلى الله عليه وسلم ليس الشديد بالسرعة ያሉ ነቢ صلى الله عليه وسلم። ጉብዝና ጥንካሬ ማለት ሰውን እያነሱ ማፍረጥ ማለት አይደለም። ጠንካራ ነው አንድ ሰው ሲባል በቃ ሁሉን እያነሳ ወደዛ የሚያሽቀነጥር የሚወረውር በቃ body builder ሆኖ ምናምን ማንም ሰው ዞር ብሎ የማያየው እንደዛ አይደለም። إنما الشديد ምን አሉ ነቢ صلى الله عليه وسلم? الذي يملك نفسه عند الغضب፣ ሲናደድ ራሱን የሚቆጣጠር ይሆን። በንዴት ወቅት ላይ ራሱን የሚቆጣጠር ጠንካራ ጀግና ማለት እሱ ነው አሉ ነቢ صلى الله عليه وسلم። ምክንያቱም ሲናደድ አንድ ሰው የሚናገረውን አያውቅም። ሲናደድ አንድ ሰው የሚያደርገውን አያውቅም። ተመልከት፣ ሰውየው በጣም ተናዳጅ ከሆነ ልጁን ከመታው በኋላ ኋላ ላይ ነው እኮ የሚጸጸተው። ምክንያቱም የቱ ጋር እንደመታው አላወቀም። በንዴት ነው ይዞ የመታው። Maybe ያጮለው ልጁ አይኑ ቀልቶ ያየዋል በኋላ ላይ፣ ልጄን ለካ እንደዚህ ነው የጎዳሁት ይላል። እዚህ ነው የአላህ መልእክተኛ لا تغضب፣ አትቆጣ። ታዲያ የሰው ልጅ ተፈጥሮ አለም መናደድ መቆጣት ሲባል አይ ንዴትን ተከትሎ የሚመጣውን ነገር ነው የተፈለገው። React በንዴቱ ንዴትን ተከትለህ ሌላ ነገር አታርግ ማለት። ከተናደድክ ሰብር አድርግ፣ ተቆጣጠር ነፍስህን። ጀግንነት የሚባለው እሱ ነው። الذي يملك نفسه عند الغضب፣ በቁጣ ጊዜ ራሱን የሚቆጣጠር ይሆናል። فاصبر صبرا جميلا። ስለዚህ اصبر يا محمد على تكذيب قومك፣ ህዝቦች ሲያስተባብሉህ አንተ ደግሞ ሰብር አድርግ። قومك لك واستعجالهم العذاب፣ ቅጣቱን የሚያስቸኩሉ የት አለ አምጣ እያሉ ገና ለገና የማይመጣ መስሏቸው የት አለ የሚመጣው እያሉ በሚሉት አትናደድ። አላህ ምንድን ያለው? በዚህ ቅጣት የሚጣደፉት እነማን ናቸው? በቅጣቱ የማያምኑ ሰዎች ናቸው። يستعجل بها الذين لا يؤمنون بها والذين آمنوا ሙሽፊቁነ ሚንሃ ወያዕለሙነ አነሃ አልሐቅ አለ አላህ ስብሓነሁ። የስተዕጅሉ ቢሃ አለዚነ ላ ዩእሚኑነ ቢሃ፣ የማያምኑበት ቅጣቱ የት አለ እያሉ ይቻኮላሉ። የት አለ ለማየት ማለት ነው። ቅጣቱ ቢመጣ እኮ ምንም ማድረግ አይችሉም፣ መከላከልም አይችሉም። ግን ይቻኮላሉ። የት አለ የት አለ የት አለ ይላሉ። ወለዚነ አመኑ አማኞች ግን ሙሽፊቁነ ሚንሃ ይፈራሉ በጣም። ቅያማ መጣ፣ የአላህ ስብሓነሁ ወተዓላ ቅጣት ከመጣ፣ አውሎ ንፋስ ሲመጣ፣ ቶርኔዶ ይመጣል ሲባል ከሚያወድምብን ንብረት በላይ የምንጨነቀው ምንድን ነው? እሱኛ ይሄ ነገር የመጨረሻው የአኺራው ቢሆንስ? ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ይለዋወጥ ነበር። አውሎ ንፋስ ሲመጣ፣ ዳመና ሲመጣ ነቢ ሰለላሁ ዐለይሂ ወሰለም ይፈራሉ፣ ይጨነቃሉ። አላሁመ ሰይበን ናፊዓን፣ ያ አላህ ጠቃሚ አድርግልን ይህን ዝናብ እያሉ ይለምናሉ። ኸይረኛ ኸይር ይዞ የሚመጣ አድርግልን እያሉ ይለምናሉ። ወለዚነ አመኑ ሙሽፊቁነ ሚንሃ ሙእሚኖች ይጨነቃሉ፣ ይፈራሉ። ገና ለገና ከመጣ ይሄን ወያዕለሙነ አነሃ አልሐቅ ይሄ ነገር እውነት ነው ብለው የሚያውቁት ነገር ስላለ ማለት ያውቃሉ። የአላህ ቅጣት ከመጣ ማንም እንደማይተው። ናም። ስለዚህ ምን አለ አላህ ስብሓነሁ ወተዓላ? ፈስቢር ሰብረን ጀሚላ። ሰብረን ጀሚል ምን ማለት ነው? ምንም አይነት ስሞታ የሌለበት ትዕግስት ማለት ነው። Complain የማይደረግበት ሰብር ነው ሰብረን ጀሚል የሚባለው ማለት። ሰብር አረግ አልሐምዱሊላህ፣ በቃ ምንም አይነት ስሞታ ሳታቀርብ ማለት ነው። لا تضجر فيه ولا ملل። إنهم يرونه بعيدا ونراه قريبا። إنهم እነሱ በዚህ ቅጣት የሚጣደፉት የሆኑት ሰዎች يرونه እነሱ ያስቡታል። ምንን? ቅያማን ማለት ነው። ቅያማን ያስቡታል። እነሱ ምን አድርገው ነው የሚያስቡት? የአላህ ስብሓነሁ ወተዓላ ቅጣት የሚመጣበት የት አለ፣ መቼ ነው የሚመጣው እያሉ ምንድን ነው የሚያስቡት እነሱ? ሩቅ ነው፣ በጣም ሩቅ፣ እኛ አይደለንም የልጅ ልጆቻችን ራሱ አያዩትም እያሉ የሚያስቡት ማለት ነው። ወነራሁ ቀሪባ አለ አላህ ስብሓነሁ ወተዓላ። إنهم يرونه بعيدا ونراه قريبا أي الذي يقع فيه عذاب السائلين بالعذاب أي إن حالهم حال المنكر له እነሱ ይሄ ቅጣት አይመጣም ብለው ነው የሚያስቡት። ከመጣም አሁን አይደለም ይቆያል። አላህ ስብሓነሁ ወተዓላስ يراه قريبا لأنه رفيق حليم لا يعجل። ምክንያቱም አላህ ስብሓነሁ እነሱ ቸኮሉ እንጂ አላህ ምንድን ነው? ሩህሩህ ነው፣ አዛኝ ነው፣ አይቸኩልም። ባሪያዎቹን ለማጥፋት አይቸኩልም። ምክንያቱም አላህ ያውቃል ይሄ ነገር የሚከሰት መሆኑን ማለት ነው። መከሰቱ የማይቀር መሆኑን አላህ ስብሓነሁ ወተዓላ ያውቀዋልና ማለት ነው። إنهم يرونه بعيدا أي وقوع العذاب የአላህ ስብሓነሁ ወተዓላ ቅጣት መከሰቱ ሩቅ ነው ብለው ያስባሉ። وقيام الساعة يراه الكفرة بعيدا الوقوع ክስተቱ በጣም የራቀ እንደሆነ ያስባሉ። بمعنى مستحيل الوقوع ገና አይፈጠርም። ونراه قريبا أي المؤمنون يعتقدون كونه ሙእሚኖች ምን ያስባሉ? ይሄ ቅያማ ማለት የሚከሰት ነገር ነው። ጊዜውን ባያውቁትም አላህ ስብሓነሁ ወተዓላ እንጂ ሌላ ማንም የሚያውቀው የለም መቼ እንደሚከሰት። ግን እንደሚከሰት ምንም ጥርጥር የለውም። ኩሉ አቲን ምን ይባላል? ኩሉ አቲን ቀሪብ ነው አይደለም? ናም። መጪ ሁሉ ምንድን ነው? ቅርብ ነው። የዛሬ ወር እንደዚህ ነገር አለ ተብሎ ይነገርና አንድ ወር ነው ረጅም ነው ስትለው ሳታስበው አጠገብህ ደርሳል፣ ያልፋል። ሌላ ደግሞ አይመጣም። እሱም እንደዚህ ሩቅ ነው ሲባል ናም እንደዚህ ነው። ረመዳን ገና ለገና ይመጣል ብለን ስንጠብቀው ነበር። ሳናስበው እንዴ ረመዳን መጣ ተባለ። አሁን ደግሞ ሄደ። ሐጅስ? ሐጅ ገና አሁን ሊመጣ ነው፣ ሩቅ ነው። ወር ከምናምን 2 ወር ያን ስናስብ ያው እየሄደ ነው፣ አሁን ይመጣል፣ እሱም ያልፋል። እንደዚህ ነው። ኩሉ አቲን ምንድነው? ቀሪብ፣ ማንኛውም መጪ የሆነ ነገር ሁሉ ቅርብ ነው። إنهم يرونه بعيدا ونراه قريبا፣ እነሱ ሩቅ ነው ብሎ ያስባሉ፣ እኛ የምናየው ደግሞ ምንድነው? ቅርብ ነው፣ ይመጣል፣ አይቀርም። لا محالة። አላህ ስብሓነሁ ወተዓላ ግን በባሪያዎቹ ላይ አዛኝ ስለሆነ ሩህሩህ ስለሆነ እነሱ ስለቸኮሉ ስለተጣደፉ ብቻ ወዲያው እንግዲህ ከተጣደፋችሁ ይኸው ብሎ አላህ አያመጣውም ማለት ነው። አትጣደፉ፣ መምጣቱ አይቀርም፣ ተውበት አድርጉ፣ ተመለሱ እያለ አላህ ስብሓነሁ ወተዓላ ይጋብዛል። ናም ኢንሻአላህ ከዚህ እናነሳለን። የውመ ተኩኑ ሰማኡ ከልሙህል ከሚለው አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።